እመቤቴ እመቤቴ እያልሽ አንቺ እንዴ እንደ ሰው ወጣ ቤት ታዩ ምንድነው እመቤቴ ምን አደረገች? ልክ እንደዚህ ቁጭ ብሎና እኔ ስዕሏ በትልልቁ ነው ያለኝ። በስመ አብ ብዬ አማትባለሁ። የእውነት ማርያምን እመቤቴን ይዘሽ ምን ተጠቀምሽ? ደህና ትዳር የለሽ፣ እንደዚህ ደህና ነገር የለሽ። የእውነት እስኪ ዛሬ እሷ ቁጭ ብዬ ላወራ እንደው የምበለው ባጣ ስለማምላክ ብዬ ቤትሽ እኖራለሁ። ይሄን ከጆሮዬ ላይ ሽው ከሚለኝ አርቂልኝ ብዬ አለቅሳለሁ ስዕሏ ፊት እጄ። ከዛ መርዝ በምግብ መርዝ ነው የሰጡኝ። ያ የበላው መርዝ ግን መርዝ ወዲያው ነው የሚገለው አይደለ? የእመቤቴን ታምር ነው።
እንዴት ናችሁ? የድንግል ማርያም ልጆች ማህበርተኞቻችን በመላው ዓለም ያላችሁ፣ ዛሬ እንግዲህ በወላዲተ አምላክ በእናታችን በድንግል ማርያም ቤት ነው ያለሁትኝ። እንዴት እንደመጣሁኝ በኋላ የምገልጽላችሁ ይሆናል። የእውነት እንግዲህ በሁሉ ነገር የጸጋ ባለቤት የሆነች ወላዲተ አምላክ በእያንዳንዳችን ቤት ውስጥ በሕይወታችን በኑሯችን የምትሰራልን ድንግል ማርያም እናታችን እዚህ ቦታ ላይ በጣም በምህረት በፈውስ በበረከት የሚታወቅ ቦታ ነው። እንዴት እንደመጣን በምን ምክንያት እንደመጣን እንገልጽላችኋለን። እስከ መጨረሻው ድረስ ከፕሮግራማችን ጋር አብራችሁን ሁኑ። ሁላችሁም ይህንን ቪዲዮ like እያደረጋችሁ ጀምሩ። ለዓለም ሁሉ እንዲደርስ እንፈልጋለን። የእውነቴን ነው የምላችሁ። ብዙ በረከት የምናገኝበት በብዙ የምንባረክበትን አገልግሎት ነው እያከናወንን ያለ ነው። ደግሞ በመካከላችን የምትወዷት ሁላችሁ የምታውቋት በየዋህነቷ በንጽህናዋ የምናውቃት እህታችን በመካከላችን አለች። እንዴት እንደመጣን እንግዲህ እሷ ትገልጽልናለች። እህታችን ነች ይዛን የመጣችው። እሷ እንዴት ይዛን እንደመጣች ትገልጽልንና አሁን ቦታ ያለበት ሁኔታ ደግሞ እርሱ ይገልጹልናል። በኋላ በደንብ እናብራራለን። እግዚአብሔር እንግዲህ በብዙ ስራ በሰው ነው የሚሰራው። ስለዚህ እህታችን ነች ወደዚህ ቦታ ለመምጣት ምክንያት የሆነችን። እሙዬ እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን። ላውራ ማይክዬ ደህና ነኝ እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም እዚች ቦታ እንድንደርስ ያመጣን እግዚአብሔር ክብር ምስጋና ይድረሰው። እንግዲህ እና ወደዚህ ቦታ እንዴት እንደመጣው እህታችን አለች። እሷ ያው ገብርኤል ቀን ነበር አሁን ያለፈው ገብርኤል ገበሬው ገብርኤል እዛ እያለን በመጨረሻ አየችን እና ሌሎች ጓደኞችም ነበሩ። ከነሱ ጋር አይታን አናገረችን። ማለት እንደዚህ እንደዚህ አይነት ቦታ አለ፣ በጣም የበረከት ቦታ ነው፣ እንደው ሄዳችሁ ብታዩት ብላ ከዛ ስልክ ተቀያየርን። በጣም ነው የምትጨናነቀው። አባዚ ሲጨነቁ እያየች እሷም እዚህ ልትሳለም መታ ነው እና የእመቤታችን ዕለት ነው የመጣ ነው በ21 ስመጣ ግን እንደ እውነታው በጣም ነው ከፍቶኝ የሄድኩት። እመቤታችን የሁሉም እናት ናት። እመቤታችን ከሌለች ምንም ህይወት የለም። እውነት እኔ አሁን እዚህ ቦታ ቁጭ ብዬ እንዲህ ሳወራ ተገብቶኝ አይደለም። በጣም የረከስኩ የቆሸሽኩ ሰው ነኝ። በቃ ቆሻሻ ነሽ፣ ሽታሽ አያስጠጋም የምባል አይነት ሰው ነኝ። እዚህ ቦታ ላይ እውነት የእሷን ታምር ለመናገር እኔ በጣም ነው የሚከብደኝ። እመቤቴ ማለት እውነት ቦታው አይገባኝም፣ ይሄ ቦታ አይገባኝም። እና አሁን እንደምትመለከተው እነዛ በጎቹ፣ ከብቶቹ ይህን የተቀደሰ ቦታ አህዮቹ ምኑ እያለፉበት ይሄዳሉ እና በጣም ሩቅ አይደለም፣ እዚሁ አዲስ አበባ ውስጥ ነው። አዲስ አበባ ውስጥ ነው ግን ማንም ያላየው። በተለይ የእመቤቴ ቀን በጣት የሚቆጠሩ ሰዎች መጥተው ሲያስቀድሱ ወይኔ ምዬ ስንት ልጆች እያሉሽ አልኩኝ። በቃ እውነት በዓለም ላይ ያንቺን የሚወዱ ስንት ልጆች እያሉሽ አራት አምስት እንኳን አይሆኑም። አባ ብቻችሁ ነበር የሚዘምሩት እና ኧረ በስላሴ ስም በዚህ አጋጣሚ እግዚአብሔር ያክብርልኝ። ከጥሩ ሰው ጋር ስትሆን ይህን ቦታ እኔ እንድመጣ ስለፈለገች በእሱ አማካኝነት እኔ ወደዚህ መጣሁ፣ በእኔ አማካኝነት አንተ ወደዚህ መጣ። ነገ ደግሞ በእኛ አማካኝነት እንደዚህ በሚከታተሉን ሚሊዮኖች መጥተው እመቤቴ እኛ ልጅሽ አለንልሽ፣ እንዴት አንቺ ራቁትሽን ትሆኛለሽ፣ እንዴት ሰው ታጫለሽ የሚሉ ሰዎች እንደሚኖሩ ተስፋ አደርጋለሁ። በጣም እኔ አልኩህ እውነቴን ነው፣ እማምላክ ታውቀዋለች። እዚህ ቦታ የምረገጥ ሰው አይደለሁም። በጣም የረከስኩ ርካሽ ሴት ነኝ። ግን ዞር በይ ኃጢአተኛ ነሽ አንቺ በቃ ትገሚያለሽ፣ ዞር በይ መቅደሴን ታረክሽብኛለሽ አላለችኝም። ይሄው እኩል ቁጭ ብያለሁ እና አሁን እኔ የምለው አባ ያለውን ነገር ይናገራሉ። እኔም ምስክርነት አለኝ። እዚህ ቦታ አንድ ቀን የመጣው ዛሬ ሁለተኛ ቀኔ ነው። እሷ ስር ሆነን መቼም አንዋሽም። ዓለም ላይ ብንሆን ልንዋሽ እንችላለን። ይሄ ቦታ የሚዋሽበት ቦታም አይደለም እና እንደው በወላዲት አምላክ ይህን የምትከታተሉ የወንድማችንን እሱና እኔ ደግሞ እንግዲህ አጋጣሚ ሌሎችን እንደዚህ እያስተባበልኩ ነው ማለት እንደዚህ አይነት ቤተክርስቲያን አለች ሄዳችሁ እንድታዩ እያልኩ ነው። ነይ እስኪ ሙ ብሎ ያወራን እውነተኛ ታሪክ ስለሆነ ነው። ከዛ በፊት አላውቀውም እና ና ስለው እሺ ብሎ ተከትሎ የመጣ ምርጥ ወንድማችን የቤተ ክርስቲያን ልጅ ነው እና ውድ ቤተሰቦቻችን በመላው ዓለም የምትገኙ ቢያንስ መስጠት ማድረግ ባችሉ share ማድረግ ለሚሰጥ ሰው ትክክለኛ ቦታ ላይ ነው የምትሰጡት እና አባ ያለውን ነገር ያብራራላችኋል። ከአባ በኋላ ደግሞ ያለውን ነገር እንናገራለን እኛ።
እግዚአብሔር ይመስገን። አብራችሁን ቆዩ። እስከ መጨረሻው ድረስ ብትከታተሉን ብዙ ትርፍ ታገኙበታላችሁ፣ መንፈሳዊ ትርፍ። እንግዲህ የውሃዋታችን ያለችውን ሰምታችኋል።
ብዙ በኋላ ደግሞ የምትመሰክርልን ምስክርነት ይኖራል። አባታችን ስሞት ማን ነው? እስቲ አባቴ።
ገብረ ስላሴ ይባላል።
አባ ገብረ ስላሴ። እሺ መልካም። እንግዲህ ደብሯ ይኸው እያየን ነው። ፈረሱ፣ አህያው፣ ከብቶቹ አጥርም የለውም። ቦታው ግን የበረከት ነው። ጸበል አለ አባቴዋ።
የእናታችን የቅድስት ድንግል ማርያም እና የጻድቁ አባታችን የአቡነ ተክለ ሃይማኖት ጸበል ከሾላው ስር ነው የሚፈልቀው። ሾላው አዲስ አበባ ከአህጉረ ስብከት በምትገኘው ሾላ ማርያም አያት ጨፌ ኮንዶሚኒየም የምትገኘው ቦታ ላይ ከሾላው ስር የሚፈልቀው ጸበል ድውይ ይፈውሳል፣ ለምጽ ያነሳል፣ ሞት ያነሳል፣ ጎባጣ ይቀናል፣ ዲዳ ያናግራል። ብዙዎች እናቶች አባቶች ብዙዎች እየመጡ ከሰባት አህጉር ከሰባት መንደር መጥተው አጸዷን እየተረገጡ በማይ ጸበሏ እየተጠመቁ በቃል ኪዳኗ እየተማጸኑ ስለ አድኗን እያዘሉ መካኖች እየወለዱ ብዙ የበረከት ያገኙና ብዙ ታማኝ ክርስቲያኖች እንዳሉ ይኸው ምስክር ነኝ እኔ። በዚህ ቦታ ላይ ግን የአቡነ ተክለ ሃይማኖት በዋናነት የአቡነ ተክለ ሃይማኖት ጸበልና የእናታችን ድንግል ማርያም እዛ አለፍ ስትሉ ታዩታላችሁ። የእናታችን የድንግል ማርያም ኪዳነ ምሕረት ራሷ 44 ጽላት ስውር የተቀመጠበት ቦታ ላይ የኪዳነ ምሕረት ጸበል ፈልቋል። አሁን አገልግሎት እየሰጠ ያለ ሶስቱ ጸበል ነው። የኪዳነ ምሕረት፣ የእናታችን የድንግል ማርያም፣ የአቡነ ተክለ ሃይማኖት። አራተኛው የጊዮርጊስ በባለፈው እኔ ራይቼ ያው ሰላም ለኪ ብዬ ያው ጭሬዋለሁ ወጥቷለኝ። ለቡራኬ ያው እንግዲህ ህዳር 21 ቀን በደብረ ጽዮን እንባርካለን ብለን በእግዚአብሔር ቸርነት እንጠብቃለን በተስፋና ገና ቦታውን ሳልመጣ ሳልረግጠው ተራራውን አሳየችኝ፣ ጋራውን አሳየችኝ። ቤተ ክርስቲያኔ ተዘግቶ ነው ያለው። ትልቅ ሾላ ስር ነው ቦታ የነተየው ላንተ ነው የሚመች ቦታ ቆንጆ ነው። ከውስጡ ላይ ብዙ በጎች ይሰበሰቡበታልኝ። ጸበሌ ከብት እየረገጠው ነው። ናና በዛ ቦታ ላይ ና አመስግን፣ እኔ ረዳት እሰጥሃለሁ አለች። ይሄው መስቀሌ ነው የምነግራቸው። ያን ስትለኝ እንግዲህ ድንግል ማርያም ራሷን ገልጻ አይደለም የምትመጣው፣ በእናቶቻችን በእህቶቻችን ተገልጻ ነው ቃሉን ነው የምትጠቀምና በዛ ስትለኝ መጣው። ማንም አላሳየኝም ቦታውን። መጣው አየሁትኝ፣ ተረገጡ፣ ውስጤ ወደደው። እንደመጣው ጽና ይዤ ጫካውን በሙሉ ነው ያጠንኩትኝ። በሶስተኛ ቀኑ ግን አንድ ምስጢር አግኝቻለሁ። የተሰወረ የአባቶች ቀብር አግኝቻለሁ። የተሰወረ ብዙ ምስጢሮች አይቻለሁ። ላሳያችሁ እችላለሁ በአካል በኋላ። ያን ሳየው እዚህ ቦታ ላይ አየሁት። ይህ መንፈስ ቅዱስ የሰፈነበት ቦታ ነው። እየተንቀሳቀስ መዓዛው ገና ከሩቅ ነው የሚሸተው። ስውራን አባቶች ደግሞ በዋሻው አሉ። እኔ እንደ እድል እኔ ደካማ በሆንም እህቴ እንደተናገረችው ደካማ በሆንም ለ15 ዓመት በዋሻ የኖሩ አባት አግኝተውኛል። ዙሪያውን በጅብ ነው የምትጠበቀው። የሚገርማቸው በጅቡ ጅቡ ዙሪያው መጣል አይንቀሳቀስም፣ ወዳ ወዲያ አይልም። በዛ ቁጭ ብሎ ሲነጋ ነው የሚሄደው ጅቡ። በደንብ እንደ ሰው ያስቀድሳል። በዚያ ላይ ቆሞ የቃለ እግዚአብሔር ይሰማል። እና በዚህ ቦታ ላይ ካህናቱ ተርበው ተጠምተው ያሉበት ነው። አፈሩን ነው እዚህ ቀድሰው ሲወጡ አፈር አቅርበው ነው አቁረው የሚሄዱት። ላፋቸው የሚያደፈ አፈር እንትን ብለው ነው። ምላጭ ጸበሉን ሰሰጣት ጠጣች አንዲት እህታችን አራት ሌዘር ቤሳ ምላጭ ይወጣላት። ሁለተኛ ሁለት መርፌ ተኩል አንዱ ግማሽ ሙሉ መርፌ ይወጣላት። እዛ እንትን እባብ ተጠቅልቆ ይወጣላት። ይሄ ቅንቡርስ የሚመስል ደግሞ ቅጠል የሚመስል ቅንቡርስ የሚንቀሳቀስ ይሄ እንደ አባ ጨጓሬ ያለ ጸበሉን ጠጣ ይወጣላት። ንቡን አሳያችኋለሁ። ቤተልሔሙ ያለ ንቡ የዚያ የማር ጸበል እየጠጣ ያልተፈወሰ የለም። እንደ የተቸገረው ሰው በራስ በተናጠል እየመጣ እኮ ተፈውሷል። ሰው ተፈውሶላታል። ግን አሁን ይችን ቦታ ህዝቡም ሊያውቃት አልቻለም። ይቺ ፍቅርተ ገብርኤል የምትባል እህቴ መጣች። እዚያ ጸሎት እያደረኩኝ እያለ እንደው መካን ነኝ፣ እንደው ራሷ ብትገልጸው ደስ ባለኝ ነበር። ግን መካን ነኝ እንዳልል አንድ ልጅ ሰጥቶኛል ፈጣሪ። ግን እዛ ወዲህ ግን ተዘግቼ ነው ያለሁት፣ ጸሎት ያደርጉልኝ አለችኝ። እሺ ድንግል ማርያም ስራዋ ጠርታሽ ነው የመጣሽው ችግር የለም ብዬ በድንግል ማርያም ጸሎት አምኜ እዛ ላይ መጣች እች ልጅ። ሰላም ለኪ ብዬ ነገ ጧት መልክም ታያለች ችግር የለም ብዬ ላኳት። እሷ መጣች። ባለቤትሽም ይዘሽ ነው ብቻሽን አትምጭ አብራችሁ ነው ብዬ ላኳተኝ። በበነጋው እሷን ቀጠሮ አለብኝ። ስለዚያ ላይ በእኔ ልጅ ሰላም ለኪ ልበልሽ ያሏት ሰላም ለኪ አልሁላትኝ ሄደች። በነጋው እሷ ቀጠሮ አለብኝ ልመጣ ስል ካህናቱ ብጥብጥ ሲፈጥር ያው እንግዲህ የራበው ሰው ከባድ ነው። እነ ራቤ ኢየሱስ ኩናት አረብ ጦር ይሻላል ይላልና ያቸገራቸው እነሱን አስፓልት የወጡትን ካህናቶች ሰብስቤ እየሰፈራቸው ሂጄ አልቅሼ በአንድ ቦታ ሰብስቤ አስቀመጥኳቸው። በሉ ቆዩ ቀጠሮ አለብኝ ቤተክርስቲያን የድንግል ማርያም ሰው መጥቶብኛል ብዬ ተመልሼ እነሱን አስፓልት ላይ አስቀምጬ ወደዚህ መጣሁ። ሰላም ለኪ በሉ እንግዲህ ፍቅርተ ገብሬ ታስታውሽ ይሆናልኝ። አለቀስኩኝ፣ እንባ ያቸነፈኝ። ዛሬ ደረቀብኝ፣ አልቅሼ አልቅሼ ደረቀብኝ እንጂ ያን ጊዜ አለቅ ምን ሆኖ ነው አለችኝ። አይ እንደ ችግር ሆኖ ካህናቱ ተብያጀ በራብ የተነሳ ተጣሉብኝ። አሁን እናንተም የቀጠርኋችሁ ጨንቆኝ ነው እንጂ ሰላም ለኪ ልል የመጣሁት እንጂ ነገ ኑ ተሎ ቀኑ ገብርኤል ነው። እንዲያው ገብርኤል እንግዲህ ይረዳችኋል ብዬ ልስል እህታችን ላይ ያለ መንፈስ ተነሳና እኔ ስመጣ ጤነኛ ናት። ምንም ነገር ያየሁባት ነገር የለኝም።
ማነች?
ይህች ፍቅርተ ገብርኤል የምትባለው እህቴ እዛ እኔ ቁሜ ይሄንን ችግር እየተናገር እያለ መጣና ከኔን መጥቶ አንገቴን ሊያንቀኝ ሊተናነቀኝ ተሰለፈ። ምንድን ነው ፍታኝ ነው የምልህ፣ ትፈታኝ ከሆነ ግጥም አድርጋ አስረኛል፣ ፍታኝ፣ እዚህ ላይ የድንግል ማርያም ኃይል እየበላኝ ነው ምናምን ብሎ ለፈለፈ።
ባይ ፈጣሪ ይሄስ የድንግል ማርያም ታሪክ ነው ብዬ ሰላም ለኪ ስል ያው ጉዱን ሲዘጋት የኖረውን የቤተሰቧ ሰላሙ ያስጠፋትን በቃ በራሱ በዛን ሰዓት ላይ እሷን ተጠቅሞ የተናገረው ቃላት እመቤታችን ትወቀው። ብዙም አልገልጸውም፣ የእሱን ታሪክ አልናገርም። ብዙ ታሪክ የድንግል ማርያም ቃል እያለልኝ የሰይጣን ባሪነትን አልዘረዝርም። እኔ የድንግል ማርያምን የኢየሱስ ክርስቶስን አፈጣጠር የእኛን እንዴት አድርጎ እንዳከበረን የእሱን ምሕረቱን ቸርነቱን መናገርበት ቀን እየናፈቀኝ የሰይጣን ታሪክ ብዙ አልናገርም። እሱ ተናግሮ በሰዓቱ የድንግል ማርያም ቃል እሳት ሆኖ በልቶት ተቀጥቅጦ ወዲያውኑ ለቀቀ፣ ለቋት ሄደ። ያው ማህፀኗን የዘጋኋት እኔ ነኝ፣ መካን ያደረኳት እኔ ነኝ። ስለ ይሄን ልጁም ልቀስፍ ነበረ። ሰማይቷን ትወዳታለህ የአርሴማን፣ የአርሴማ ቃል ኪዳን ይዞኝ ነው እንጂ ይሄንም ልጅም አንደኛው ልጨርስላት ነበር፣ ምልክት ላስጠፋ ነበር እያለ ሲለፈልፍ አትችልም፣ የድንግል ማርያም ቃል ይሄንን ላንተ ቀርቶ ለሌላ ምድር ይበሳል ብዬ ስል ለቀቀ። የእሱን ታሪኩን ነገር ለቀቀ። ዳነች እህታችንን። በጣም ደስ የሚል ነገር ነው። እሱ ቃል ይሄ ለካ የሚያመጣኝ አንቺ ቃል አስገድዶ ነው ብዬ እኔም እሷን በዛም በኋላ እንዳያስቡ እነ እከ እንበላቸው እነ መብረቁ እንበላቸው አሉ። ገብርኤል ዛሬ ይመጣሉ፣ ለእነሱም እጅ እናገራለሁ። እንዴት ድንግል ማርያም እኔ ምን ነው በፈቀደችልኝ ብቻዬን በሰራሁት እስከ ማለት ድረስ ተስላለች። እና ወዲያውኑ ዳነ። እሱን እናንተንም እህቴንም እንድታገኝ ሆነች። የእግዚአብሔር ቸርነት ሆኖ እሷም የኔን ቃል ስትናገር ወዲያውኑ የእመቤታችን በ21 ቀን 10,000 ብር መንተሮ ተከራይቼ እንዲያው ድንገት ይቀስቀስ ብዬ በከተማ ላይ ሄጄ መኪና ተከራይቼ ያው የእመቤታችን ላይ ቅስቀሳ አደረኩ። ወርሃ በዓል ስለሆነ መጣ ሰው። ለእኛ 5,000 ህዝብ ነው መስሎ የታየን አይተን ስለማናውቅ ሰው፣ ለእህቶቻችን ደግሞ በጣት የሚቆጠሩ ሆኖባቸዋል። እኛ ግን ያን ጊዜ ጥሩ ቅስቀሳ አድርገናል በማለት ትልቅ ህዝብ ነው የመጣ ብለን ያን 10,000 ብርም እንኳ የመንተሮውን ዕዳ የከፈሉ የመጡ ሰዎች ናቸው። እና ትልቅ ህዝብ አይተናል ያለበት ሰዓታችንና ደስታችን የምስራች የምንገልጽበት ሰዓት ስለነበረ ነው። እዛ እህታችንን ይችን አምጥቻታለሁ። ቲክቶክ ላይ ኦንላይን የምትንቀሳቀስ እህታችን ናት። አባ ሲያለቅሱ አይቼ እንባውን ለማበስ እህቴን ደግሞ አምጥቻለሁ ስትለኝ ጸሎት እያረኩ ነበረ ባህር ዛፏ ላይ። እዛ ጸሎት እያደረኩ መስቀል ብቻ ነው የባረኩት፣ አልዋሽም። መስቀል ባርኬ በሉ ጠብቁኝ፣ የመጡት ሰዎች ላስተናግዳቸው ብዬ ጸሎተ ማርያም አድርጌ በኋላ ሸኛችኋለሁ ብያለሁ። ወደዚህ ጸሎት መልክአ ሚካኤል ነው የምደግመው። ወዲያውኑ ፍንቅል አደረገና ጤነኛ የነበረች ተሰወረችና እዚያ ላይ ወስዶ ዘረራት እህታችን። እንግዲህ እሷ የመጣች የእመቤታችን ቤት ልትሰራ ጤነኛ ነኝ ብላ ነው የመጣችው። የእሷን አባዚዋ ውስጧን አታውቅም። እመቤታችን ደግሞ ለእኔ ስታስቢልኝ የጠራሁሽ እኔ ነኝ፣ እኔ አንቺን ህይወት ላድስ ነው፣ የአንቺን ታሪክ ልቀይር ነው ያመጣሁሽ፣ በሴት ህይወት ምክንያት የሆኑሽ በማለት እህታችንንም ያው እንደ እህታችን እንደ ፍቅርተ ገብርኤል ተመሳሳይ መንፈስ ቀወጠው። የእሷማ የተለየ ነው። በተለይ ቀወጠው ቀወጠው ከሆዱ ያለ ደዌ ራሷ ትናገረው አልናገረውም። ይሄንን ጸበሉ የበሶ እምነት ሰጠዋት፣ ጠጣች። ወዲያውኑ እየተዝረከረከ ዝም ያልተባለ የሸራ ቁራጭ እየመሰለ እንደ አጎበር እየተቆረጠ ነው የወጣላት ደዌው፣ በሽታው፣ መተቱ፣ ክፉ ነገር ዙሯት የነበረው ሁሉ ወጣ። እለቱን ወዲያው ፈውሱን አግኝታ ደስ ብሏት ህይወቷ ተቀይሮላት የሄደች እህታችን ናትና እንግዲህ ይሄም የሆነልሽ መልካም ነው። ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር፣ ወደ ቤተ እግዚአብሔር እንሂድ ባሉኝ ጊዜ ተደሰትኩ ያለ ልበ አምላክ ዳዊትና ወደዚህ ስትጠሩ ለመንፈስ ቅዱስ ስለተጠራችሁ ስፔሻሊስት ዶክተርነት የእመቤታችን በእጇ ስላለ ተፈውሳችኋል። ይህን ታሪኳን ልትናገሩላት ቃል ይገባችኋል፣ ያስገድዳችኋልና ቤተ ክርስቲያኒቱ በችግር ላይ ነው ያለችው። ወደ 7 ሚሊዮን ብር ዕዳ አለባት የቤተ ክርስቲያኒቱ ዕዳ። ይሄ የምታዩት የአርሶ አደር ገበሬ መሬት ነው። ዙሪያው ጤፍ የተዘራው አዝርዕት የባህር ዛፍ ሁሉ ጸበል ሁሉ በሙሉ የአርሶ አደር ገበሬ በይዞታ ነው ያለ። ቤተ ክርስቲያኒቱ የከፈለችው ሰውየው በበረከት ዝም ብሎ የሰጠ በራእይ ነው። ነገራችን ላይ እንዳላበዛባችሁ እንጂ ጸበሉ ላይ ከብቶችን እያመጣ ሰውየው ሲያጠጣው ደም ይሆናልኝ፣ ሲያጠጣው የፈላ አረንጓዴም ይሆናልኝ፣ ይቀያየርበታል። ከብቶቹ እግርና እጃቸው በቃ አይንቀሳቀስም እዚያ ጸበሉ ሲመጡ።
ስለ እመቤቴ ሳወራ አለማልቀስ አልችልም። ፈልጌው ሳይሆን ሳልፈልገው ይመጣል እምባዬ። እና ቪዲዮ ስሰራ በዚህ አመት አላለቅስም ከኔ እምባ አይን አይፈስም ብዬ ነበር። ግን እኔ እምዬን እያነሳሁ አለማልቀስ አልችልም። የእውነት እመቤቴን ነው የምልህ ከምልህ በላይ። ምክንያቱም ቅድም መግቢያ ላይ እንዳልኩት አሁን በቃ እምባዬ አላለቅስም ብለው እሺ አይለኝም፣ በራሱ ነው የሚመጣ። አሁን ፈልጌው አይደለም የሚፈሰው እምባዬ። ምክንያቱም እመቤቴ ለእኔ ቅድም መግቢያ ላይም ተናግሬያለሁ። የእውነት ነው የምልህ፣ የእውነት ማምላክን እኔ በጣም የሚፈትነኝ ነበር። በቃ የሆነ ሰዓት ብዙ አይነት ፈተኖች ይመጣሉ እና እምዬ አንቺ ታውቂያለሽ ነው የምልህ፣ እሰራለሁ እንደ ሰው በጣም ነው የምሰራው፣ ምን ግን አልለወጥም። እና ባለፈው እንግዲህ አባም ሰምቶታል። ምን ሆኜ ነው እላለሁ። እንደ ሰው ያው እግዚአብሔር በሚያውቀው ዘፈን እወዳለሁ፣ በጣም ኃጢአተኛ ነኝ፣ ግን ወጣ ያለ ባህሪ የለኝም። የሚያውቅ ሰው ያውቀኛል። ምንም የተለየ ባህሪ የለኝም። እና እንደ ሰው ሰርተህ መለወጥ አለብህ አይደል? ለምንድን ነው ትላለህ። እና ይሄ ሰይጣን ተስፋ ማስቆረጥ ነው የሚፈልገው። በቃ አንዳንዴ እኮ እየሰራ የታክሲ የምትበላበት የምታጣ ሁሉ ጊዜ አለ።
የበፊቱ ያሳለፍከውን ሳይሆን አሁን ላይ ራሱ እየሰራና ውይ መብራን አንቺ ታውቂያለሽ። በጀሮ ጥላዬ ምንድነው በጀሮ ጥላዬ እንደ ሰው ቁጭ ብሎ አንዳንዴ ክፍት ስል ምንድነው እመቤቴ እመቤቴ እያልሽ አንቺ እንዴ እንደ ሰው ወጣ ቤት ታዩ ምንድነው እመቤቴ ምን አደረገች? ልክ እንደዚህ ቁጭ ብሎና ያኔ ስዕሏ በትልልቁ ነው ያለኝ። በስመ አብ ብዬ አማትባል የእውነት ማርያምን። ምክንያቱም እዚህ እውነተኛ ቦታ ሆነ ልትዋሻ አይገባም። እመቤቴን ይዘሽ ምን ተጠቀምሽ? ደህና ትዳር የለሽ፣ እንደዚህ ደህና ነገር የለሽ። የእውነት እስኪ ዛሬ እሷ ቁጭ ብዬ ላወራው ይህንን ቃል ደግሞ አውርቼው አላውቅም። ዞር በይ እስኪ ሌላ እመቤቴ እመቤቴ አትበይ። ማምላክን አባ የእውነት እንደዛ የሚል ከዛ ማምላክ አንቺ ታውቂያለሽ፣ ለምን እንደዚህ ትፈትኝኛለሽ? ስለምትወጂ ነው የምፈትኝኝ። አንቺንዬ አንቺን አጥቼ እኔ በጣም በሀብት ከምጨቀኝ አንቺን ይዬ እንደው የምበለው ባጣ ስለማምላክ ብዬ ቤትሽ እኖራለሁ። ይሄን ከጆሮዬ ላይ ሽው ከሚለኝ አርቂልኝ ብዬ አለቅሳለሁ ስዕሏ ፊት እጄና ብዙ ብዙ አይነት ፈተኖች አሉ እና ይሄ ቦታ እኔ እንግዲህ ባለፈውም በእኔም ተናግሬ ያለው የዛሬ አመት የዛኛው አመት ግሸን ሄጄ ነበር። ለአንድ ሳምንት ብዬ ሄጄ ግሸን አንድ ወር ቆይቼ ነው የመጣሁት እና አንድ ወር ቆይቼ ስመጣ ጠይቄያታለሁ። በጸሎት የራሴ የምፈልገውን ጠይቄያታለሁ። ከዛም በኋላ መጣው ጸበሏን እየተጠመኩ ቀጥታ ከዛ እንደመጣው ዋሻ ሚካኤል ቅዱስ ሚካኤል ጸበል ገባው እና ልጠመቅ ብዬ ተጠመቂ ነው የተባልኩኝ። ከዛ ዋሻ ሚካኤል ቅዱስ ሚካኤል ጸበል ስገባ እኔ በህይወቴ ይኸው አጋንንቶች እንደሚፈትኑ ይታወቃል። በሌሎች ላይም ሲሆን ይኸው ስራ ሲዘጋጋ የእሱ ስራ ነው። ከዛም በኋላ ከዛ መጣው እዛ ተጠመቅኩ። እዛ ምንም ነገር ያለው ነገር የለም። ዋሻ ሚካኤል ገባው። ከአውናራ በታች ያለው ጸበል አውናራ። በዚህ አጋጣሚ ዋሻ ሚካኤል በጣም የሚለይ ጸበል ነው እና ሄድኩኝ። 2 ወር ተጠመቅኩ። ብዙ ነገር ለፈለፈ ስጠመቅ ማለት ነው። ቶሎ እንደዚህ አለፈለፈም። ከዛ መርዝ በምግብ መርዝ ነው የሰጡኝ። ያ የበላው መርዝ ግን መርዝ ወዲያው ነው የሚገለው አይደለ? የእመቤቴን ታምር ነው። በሊቀ መላኩ ጸበል ሆኖ የሚጠራው እመቤቴን ነው። ከዛ በኋላ ወይኔ ችኮ famous ነበረች ውይ እያለ ሰው መጠቋቆሚያ እንዲያረገኝ የተደረገብኝ ነገር ያበሉኝ እውነት ማርያምን ነው የምልህ። ምን ያደረኳቸውን ባቅ በጣም ነበር ደስ የሚለኝ። ይቺ እኮ famous ነበረች ምናምን ራቁቴን ሂጄ መጠቋቋሚያ እንደሆን እንግዲህ ልጄንም ሁሉም ሰው ያውቃል። ብቻዬን ነው የማሳድገው፣ ቤተሰብ አለ እና ማምላክ በምታውቀው እውነተኛ ቦታ ነው ያለሁት። እዚህ የሚገባኝ ቦታ ሆኖም አይደለም። ግልጽ ነው ነገር ፊት ለፊት ነው የምጋፈጥ። አንድ ነገር ግን ያደረግኳቸውን ነገር ባውቅ በጣም ነው ደስ የሚለኝ። ግን እናቴ የኔ እናት የኔ ድንግል ማርያም የኔ እናት በቃ እውነት እሷ ተገብቶኝ ሳይሆን እኔ ልጇን አሳልፋ አልሰጠኝ። የበላሁት መርዝ ነው። ከዛ በቃ በህይወት ያልሆነውን ነገር እንደዛ ብዬ ለፈለፍኩ። መርዙ ወጥቶ እንዳለቀ ነው የማውቀው እኔ ወጥቶ እንዳለቀ ነው የማውቀው። ከዛ በቀደም እሷ ይዛኝ ስትመጣ ጸበል ተጠመቂ ስትለኝ ጸጉሬን እንደ ዛሬ ተሰርቻለሁ። የሰይጣን ስራ ነው ግን ስራው ከሸፈበት። ውይ ጸጉሬን ተሰርቻለሁ አልጠመቅም፣ ሌላ ጊዜ በደንብ አስቤ መጥቼ እጠመቃለሁ። አሁን ግን ቤተክርስቲያን ተሳልመን ያለውን ነገር አሳየኝ ስላሉኝ እነ ደምስም አሳዩ ሄደሽ ቤተክርስቲያኑን ቀርጸሽ በይው አለች እሷ አብረን ነበር አሳየኝ ስላሉ ለእነሱ ለማሳየት ስመጣ ግን ውስጥ ያዘነ እንዳሉት አባ በሙንታርቦ ተሰብስቦ ምናምን ከሆነ ሰው በጣም ትንሽዬ ሰው ናት ያለችው እና እኔ ያለቀስኩኝ ለብቻ። እንዴት እመቤቴ ልጆች እኮ አሉ ብዙ ልጆች አንቺን የሚወዱ አሉ፣ እንዴት ይቺ ብቻ ትሆናለች? ሳኒተ ምሕረት ሌላ ቦታ ብንሄድ እነዚህ ግቢ ሁሉ ሞልቶ መቆሚያ ሰው ጠፍቷል፣ መኪና እንኳን መቋሚያ ቦታ ጠፍቷል። አንቺ ግን እዚህ ይህን ቦታ ብዬ አልቅሼ ወደዛ አባ ሊያሳልሙ ወደዛ ሄድኩኝ ማለት ነው። ከዛ ግን የሆነ ከዛ በኋላ የሆነውን አላውቅም። ከዛ መርዙ ወጣልሽ ምናምን በላ ከቀረጸች በኋላ ከተረጋጉ በኋላ ነው ያየሁት። መርዙ እንግዲህ ጸበል ሳልጠጣ በኋላ ነው ሲያስጓጉጠኝ አባ እምነት የሰጡኝ አይደል የእንትኑን የበሶን ከዛ ወጥቷል የቀረው ማለት ነው። እንግዲህ የለፈለፍኩትን እሷ እያንዳንዱ ቀርጻ አሳየችኝ ነው አጥፊው አልኳት። እሷ ይዋለች። ምክንያቱም እንደዚህ አይነት ቦታ ሆነ ልንዋሽ አንችልም። እና የእመቤቴ ታምር ለእኔ በስላሴ ስም ነግሬያት ያጣውን ነገር የለም። እና ፈተኖች እንደሚመጡ ያው አንዳንዴ እንደ ሰው እኔ ኃጢአተኛ ነኝ፣ ህልም አላሚ አይደለም፣ ግን ህልም ታያለህ። ያ ህልም ግን ቀድሜ እንድዘጋጅበት ነው መሰለኝ ለዛ ፈተና በብዙ ነገር አያለሁ እና እሰራለሁ፣ እንደ ሰው አልኩህ እሰራለሁ፣ ግን ተስፋ የሚያስቆርጥ ነገሮች ይመጣሉ በጀሮጥ ላይ። አሁንም ግን እኔ እመቤቴን እያ አላፍርም እና ማምላክ ለእኔ ያደረገችልኝ እንግዲህ መርዝን የሚያክል ነገር ይሄ ቦታ ደግሞ ለየት የሚያደርገው ጸበል ሳንጠጣ ሳንጠመቅ፣ ብዙ ጊዜ ስትጠመቅ ነው አይደለ? ያኔ ምንም ጸበል ሳልቀምስ እንደዛ አስጓጉረኝ ደህና የሆንኩ ሴትዮ ተደበላልቄ በኋላ ግን ከተረጋጋሁ በኋላ የቀረጸችውን ቪዲዮ ስታሳየኝ የእሷ ታምር ብዙ ነው እና ብቁ የእመቤቴ ልጆች አሏት፣ በጣም ብዙ ልጆች አሏት። እናታችን በእንደዚህ አይነት ደረጃ መሆን የለባትም። አባም ከጭንቀት መገላገል አለባቸው። ወላዲትን አምላክ እሷን ነግሮ ያፈረ የለም። ስለዚህ ፈተና ቢበዛ ፈተናውን መጋፈጥ ነው። ስለዚህ ኑና ቢያንስ ማህበር ጉዞ እናንተም ታዘጋጃላችሁ፣ እኛም አብረን አለን። የሚያስተባብሉ ልጆች ብዙ ሰው እንዲመጣና እንዲያያት እስኪ ኑ መሀን የሆናችሁ ህይወታችሁ ትዳራችሁ የተበጠበጠ ኑና እስኪ ታምሯን አይታችሁ እንደኛ እናንተም ለዓለም ንገሩ ነው የምለው እኔ ስለ ወላዲተ አምላክ ብላችሁ ኑ። ቢያንስ እኮ ምንም ማድረግ ባትችሉ ኑና ቦታውን እዩት። ገና ከላይ ስትገቡ የጣኑ መዓዛ ይሸታል።
በቃ የጣኑ ማዛና መንፈስ ይርበተበታል እዚህ ቦታ ላይ። ምክንያቱም ይሄ የተሰጠ ቃል ኪዳን ነው። የጣኑ ማዛ እላይ ነው የሸተተኝ ቅድም አንተም እያልክ ነበር። እና ብዙ ቲክቶከሮች አላችሁ፣ የመንፈስ ቅዱስ ስራ የምትሰሩ ዩቲዩበሮች አላችሁ እና እየመጣችሁ የእመቤቴን ቤት እናሰራላት ቤቷን። በእርግጥ እሷ ትመርጣለች። ይሄ ሰው ይሄ ቪዲዮ በትንሹ አልታይም በል 20 ሺህ 30 ሺህ ቢታይ ከዛ እንዲሁ 1,000 እንኳን ቢታይ ከ1,000 ሰው ብድግ ታደርጋለች እመቤቴ። አባ ሲያጥኑ በባዶ እግራቸው ነው የሚያጥኑት እና መረጋገጫ ባይሆን የራሳችን ሲከፋን የምንጽናናባት አልኩ። ያ መርዝን ያሁን ለምሳሌ በዶክተር ቢሆን አንዴ ጨጓራ፣ አንዴ ምናምን፣ አንዴ ጉበትሽ፣ አንዴ ነበር የሚለኝ። ምክንያቱም ይሄ ዓለማዊ ስራ ስለሆነ ነው። በዓለማዊ ስራ ጸጋን የሚሰጥ እግዚአብሔር ነው። ግን በጣም ብዙ ብር ከፍዬም ላልድን እችል ነበር ነው ዋናው አይደለ? ያንን ብር ከፍዬ ላልድን፣ እመቤቴ ግን በነፃ ልጄ ምንም አታውጭም ብላ አድናኛለች። ማምላክ እኔ የሚገባኝ ሰውኛ አይደለም። እሷ የምትፈልገውን ስራ ሰርቼላት አይደለም። እሷ በምትፈልገው ሰዓት ደርሼ አይደለም። ግን ሁላችሁም በእመቤቴ በወላዲት አምላክ ኑ። ሾላ ማርያም በጣም ቅርብ ነው። በጣም ከአራብሳ ይሄ እንትን መጨረሻ አይደለም 49 መጨረሻው ቀጥታ መንገዱ መኪና ያላችሁ በመኪና መምጣት ትችላላችሁ። ይገባል መኪና ቀጥታውን ይገባል። መኪና ሌላችሁ በእግራችሁ በጣም ትንሽ መንገድ ነው ያለው እና በአልጋ ቁራኛ በዳውዳኛ ላሉ ሰዎች እየመጣችሁ ጸበሉን እየወሰዳችሁ እነሱ መምጣት ካልቻሉ በእናንተ በምትመጡ ሰዎች ጸበሉን እምነቱን ውሰዱና ምስክርነት ይስጡ። እንግዲህ እኔ ጸበል ሳልጠጣ መጀመሪያ የቀረውን መርዝ ልጄ ውስጥ ቀርተ ምን ትሰራል ብላ ነው ያወጣችሁ። እማምላክ በምታውቀው የዕለቷ የማርያም ቀን ማለት ነው። ስለዚህ ስለማምላክ ሁላችሁም ኑና ቤቷን አሰሩላት።